ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የእናታችን የጽዮን ማርያም ጽላት በጉራራ ተራራ ተገኘ። ከ1636 ዓመተ ምህረት ጀምሮ የነበረ የእናታችን የጽዮን ማርያም ጽላት በጉራራ ተራራ ልዩ ስሙ ተረተር በሚባል ቦታ በሶስት ሕፃናት አማካኝነት መጋቢት 11 ቀን ጽላቱ መገኘቱ ተገለጸ። ተጨማሪ አለን። ጽዮን ሆይ ተነሺ ኃይልሽን ልበሺ ተብሎ በልዑለ ቃል ኢሳይያስ ምዕራፍ 52 ቁጥር 1 ላይ እንደተነገረው መጋቢት 11 ቀን 2014 ዓ.ም አምባ መጠጊያ መሸሸጊያ የሆነች የእናታችን ጽዮን ማርያም ጽላት በሶስት ሕፃናት አማካኝነት መገኘቱ ተገልጿል። ጉራራ ቅድስት ኪዳነ ምሕረት ጀርባ ልዩ ስሙ ተረተር በተባለው ቦታ ዳጎንን የጣለች እናታችን ጽዮን ዘረኝነትን፣ ክፋትና ጥልን ለመጣል ፍቅርና ሰላምን በአማላጅነቷ ልትሰጠን እናታችን ጽዮን ማርያም ራሷን በሕፃናቱ መግለጧ እግዚአብሔር እንደ ሕፃናት ካልሆናችሁ መንግስቴን ልትወርሱ አትችሉም የሚለውን ቃል ልናስብ ይገባል።
እዚህ ቤተክርስቲያን ቆርቆሮ ሲመታ ሰምተን እናግዛቸው ብለን መጣን። ስንመጣ ሶስት ቄሶች ነበሩ። አንዱ እዛ ሾክ ውስጥ ነበር፣ አንዱ እዚህ አካባቢ ነበር፣ አንዱ ደግሞ እዛ ድንጋይ እየፈነቀልን ነበር። ትላልቁ ብዙ በጣም የተከመረ ካብ ነበርና ትላልቁን አውርደውልን የቀረውን እኛን አግዙ ተብለን ለዚህ ወደዚህ እየወረወርን እንዳለ ሁለቱ ካጠገቤ ነበሩ እና እኔ በማነሱ ሰዓት ኮረት ነበር መጨረሻ ላይ የቀረው እና ቅጠል ነበር። እነሱን አንስተን ኮረት ስናነሳ አብሬ ከላይ ሽፋን እንደ ዋሊት ክዳን ነገር ነበረው እና ሽፋኑን በማነሳበት ሰዓት በጣም ከፍ ነገር ሳደርገው ጎኑ ተቀደደ፣ ግን ከመሬቱ አልተነቃነቀም እቃው። ከዛ በኋላ በአጠገባችን እነሱ ነገርኳቸውና እና አባን ጠሩ። ቆይ እንዳትነካው ተባልኩ እና ቆይ አባ ዋና ይምጣ ተባለ። ተደውሎለት መጣ። ከዛ እሱ ታየ።
የእናታችን የጽዮን ማርያም ጽላት በ1736 ዓመተ ምህረት ጀምሮ እንደነበረ ያገኘነው መረጃ ያመላክታል። እናታችንን ማግኘታችን እጅግ ለኛ ደስታ ፈጥሮብናል ሲሉ ቆሞስ አባ ኃይለ ማርያም ለኢቲአርቲ ሚዲያ ገልጸዋል።
እኔ መልአከ አርያም አባ ኃይለ ማርያም ጋሻው እባላለሁ። ይሄ ቦታ እውነት ነው እንደሚታየው ዓይን አይቶ ልብ ይፈርዳል እንደሚባለው ይሄ የተለየ ቦታ ነው። ቅድሚያ አባቶቻችን ያለ ሲሚንቶ ግንብ ገንብተው አምልኮተ እግዚአብሔርን የሚፈጽሙበትን አጋጣሚ ነው የምናየው። ለመሆኑ ደግሞ ግራኝ መሐመድ ኢትዮጵያን እንትን ተማለቱ በፊት የነበረ ህንፃ ነው እያየን ያለነው እዚህ። ይህንን ሁላችሁም የምታዩት እውነታ ነው። ስለዚህ እዚህ ቦታ ላይ በተደጋጋሚ አባቶች፣ መነኮሳት፣ ገዳማውያን ይመጣሉ። ታይሳስ ማን ነው ሂዳር ይቅርታ 7 ቀን ተለይተ መድኃኔዓለም ስንወርድ አንድ አባት እዚህ ያገኘን። እዚህ ቦታ ላይ ትልቅ ገዳም አለ ብለው ነገሩን። ይህን ካሉም በኋላ እዚህ ቦታ ላይ ቤተክርስቲያን ለምን አሰሩም? ሰርታችሁ ስጨርሱ ምስክርነት እሰጣለሁ ሲሉን ከዛን ጊዜ ጀምረን እኛ እንቅልፍ አላየንም። ሁልጊዜ የአባቶች ድምፅ ውስጥን ይመታል፣ ውስጥን ይነካል። እግዚአብሔር ደግሞ በሕፃናትም ላይ አድሮ፣ በመምህራን ላይ አድሮ፣ በአረጋውያን አባቶች ላይ አድሮ ያስተምራል። አካባቢው ላይ ያሉትን ደብራችንን አገልጋዮችንም ሁሉንም ተነጋግረን እንዴት ይሻላል በሚል ሁላችንም እንዳንድ ቃል ተናጋሪ እንዳንድ ልብ መስካሪ ሆነን ተስማምተን ቃለ ጉባኤ ይዘን ወደ ክፍለ ከተማው የይዞታ ማረጋገጫና እንዲሁም ደግሞ ጸበል አርሴማን ጸበል በአካባቢው እንዲ ህዝበ ክርስቲያኑ እንዲገለገል ፈቃድና እውቅና እንዲሰጠን ብለን አመልክተን እየተጠባበቅን ነበር። ያ እስኪመጣ ብለን ገርል ቤትና እተይም የአርሴማን ጸበል ቆፍረን ተመሬት ላይ ጸበሉ ወጥቷል። አሁንም የሚታይ ነገር ነው ያለው። ዛሬም ከከተማ የመጡ ሰዎች ሁሉ እየመጡ ሜዳ ላይ እየለፈለፉ ያለበት አጋጣሚ ነው ያለ። ከዛም በኋላ ከሆነ እኛም ቦታውን እያጸዳን አሁንም የምታዩትን ይሄን ግቢ ክብ የሆነ ያለ ሲሚንቶ ያለ ምንም ነገር የቆመ የድንጋይ ሽበት ያለበት ግንብ ነው የምታየው። ገና እዚህ ቦታ ሌላ ብዙ ነገር እንጠብቃለን። ስለዚህ ይሄ እየሆነ እያለ በ11 መጋቢ ማን ነው? አዎ መጋቢት 11 ሰባተኛው ወር እኔ ሳሪስ አቦ ነው አገልግሎት ያረፈድኩት። እዛ አርፍጄ ወደ ቤቴ ነው የገባሁት። ቤቴ ታረፈድኩ ተገባው በኋላ ቀጥታ 9 ሰዓት ስልክ ተደወለልኝ። ዝናብ ይዘንብ ነበር፣ አየሩም ከባድ ነበር በዛ ሰዓት። የሆነ ነገር ተገኝቷልና ተሎ ብለው ይድረሱ ነው የተባልኩኝ። ከዛ ቦታ መኪና ራይድ ኩንትራት ይዤ ጉራራ ኪዳነ ምሕረት ጀርባ ላይ ወረድኩ። በእግሬ እዚሁ መጣው። እዚህ ቦታ ላይ ስመጣ በሶስት ህፃናት የተገኘች ታዝ ታቦት ታቦተ ጽዮን የሚል ጽሑፍ ያላት የእመቤታችንን ጽላት በሶስቱ ንጹሐን ህፃናት እዚህ ቦታ ላይ ተገኝቶ ካህኑም አባታችን እስቲመጡ ድረስ ማንም ሰው እንዳይነካው እዛው ባለበት ይቆዩ ብለው ጠበቁኝ። ከፍተን አየነው። ከፍተን ስናየው ሽቲው ተቀይሮ ወደ ነጭነት እንትን ብሏል። ግንቡ ውስጥ ነው የተገኘው። ድንጋዩን ሲያነሱ ነው ወደዛኛው ወደ ገርል ቤቱ ውስጥ ላይ ያገኙት ከነማሂደሩ። ስለዚህ እኔም ታየው በኋላ ታቦተ ጽዮን መሆኗን ወዲያውኑ ያሉትን ካህናትም አካባቢውን ወጣቶችንም አካባቢ ያሉ ክርስቲያኖችን ሁሉ ጠርተን ተዚህ ቦታ ላይ እንዳትለቁ ታቦተ ጽዮን እዚህ ቦታ ላይ የጥንት ታቦት ተገኝቷል ብለን ነገርን። ከዛ በኋላ ቀጥታ ይሄድ ነው ወደ ክፍለ ከተማው እውቅና ወደ ሌሎቹ ነው እየተሯሯጥን የነበረው። ይሄ በእንዲህ እንዳለ ግን በኋላ ብዙ ህልም ያዩ እህቶቻችንም እናቶቻችንም አሉ። አባቶችም በዚሁ አጋጣሚ ብዙ ድንቅ ድንቅ ነገር ያዩ አባቶች ገና ብዙ ነገር ይናገራሉ። እነሱም እኔ ግን ያየሁት እውነት ነው ወይ ብላችሁ ስለጠየቃችሁኝ የተዋሕዶ ልጆች በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ደስ ያላችሁ። እውነት ነው። ታቦተ ጽዮን በዚህ ቦታ ላይ ተገኝታለች። እየመጣችሁ በዚህ ቦታ ላይ የታመማችሁ የምትፈወሱ፣ የተደረገላችሁ የምታመሰግኑ፣ የተጨነቃችሁ የምትጽናኑበት ነው። ዙሪያውን ስታዩት በተለይ ተማሪዎች፣ ምርምር ላይ የምትሰሩ ምሁራንም እዚህ ቦታ ብትመጡ የማታገኙት እጽዋት የለም።
ይህ በእንዲህ እንዳለ ያነጋገርናቸው የአካባቢው ነዋሪዎች እናታችንን ማግኘታችን በተለይ ደግሞ አሁን ኢትዮጵያ ላለችበት ጭንቅና መከራ በጣም የምታስፈልግ በመሆኗ ደስተኞች ነን ያሉ ሲሆን እዚህም ቦታ ላይ ቤተ ክርስቲያን እንደሚሰራ ህልምና ራዕይ እየተመለከትን ነበርን ብለዋል። ካነጋገርናቸው መካከል ጥቂቶቹም እንዲህ ብለው ሀሳብና አስተያየታቸውን አጋርተውናል።
ጸዱ ረጋሳ ዋቂሌ ነው እባላለሁ። ያው ስሜ ነዋሪ ተረተር አካባቢ እዚህ ነው የምኖረው። ነዋሪነት እዚህ ነው። እዚህ የመጣሁት 7 አመቴ ነው። እና እኔ ያየሁት ህልም የዛሬ አመት ነበር። ሳየው አንድ ሴትና ሁለት ወንዶች፣ ወንዶቹ መድኃኔዓለም አድርሽኝ ይሉኛል። ከዛ ሴቷ ቀይ ነች፣ የለበሰችው ልብስ ቡቱቱ ልብስ ነው፣ ዝም ብላ የለበሰችው ማለት ነው። እዚህ ጫካ ውስጥ ገባና ቆይ ሽንቴ ልሽና ስትለኝ ኧረ እኔ ግቢ ግቢ እናቴ ስላት አይ ቆይ ሽንቴ ልሽና ብትል እነዛን ላሻግር ወደዛ ሲሄድ በዛ ቁጭ ስትል ልጅ ትወልዳለች። ከዛ እጮዋለሁ በምጮ በቃ ስጮ ብድግ ስትል ክንፍ አለው እንዲህ እየበረረ በዚህ ጋር ይመጣል፣ እንዲህ አግድም ይሄዳል። ክንፍ አለው። ዞር ስል ኧረ እንደው ሰው ባለበት ምን ነው ግቢና ውለጅ እናቴ ብዬ ስል ዞር ብዬ እሷን ሳይ የለችም፣ ትጠፋብኛለች። ወንዶቹ ማለት ነው።
የረርበር በኬ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ለጸበል ቦታ መስሪያ ይውል ዘንድ በጎ አድራጊዎች በልግስና የሰጡንን መገልገያ ንብረቶች ተዘረፍን ሲሉ ለኢቲአርቲ ሚዲያ ገልጸዋል። የአቤል ኃይሉን ዘገባ ሳራ ወንዶሰን እንደሚከተለው ታቀርበዋለች።
በለሚ ኩራ ቤተ ክህነት ስር የሚገኘው የየረር በኬ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ጥር 27 ቀን 2011 ዓ.ም የተመሰረተ ሲሆን በርካታ ገቢረ ተአምራትን እያደረገ የሚገኘው የመድኃኔ ዓለም ጸበል ጥቅምት 3 2014 ዓ.ም ጸበሉ እንደፈለቀ ይታወቃል። ይህ በእንዲህ እንዳለ ይህንን ድህነት የሚሰጥ ጸበል ክፉ አድራጊዎች ጸበሉን ሕዝበ ክርስቲያኑ እንዳይድንበት፣ ከታሰረበት ክፉ መናፍስት እንዳይፈወስ ጸበሉ የፈለቀበት ቦታ ላይ እሾና ድንጋይ በማድረግ ጸበሉን ደፍነውት እንደነበር ይታወቃል። ከዚህ የበለጠ ድርጊት እንዳይመጣ የሚመለከተው አካል እገዛ እንዲያደርግልን እንሻለን ሲሉ የደብሩ አስተዳዳሪ ገልጸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መልአከ ምሕረት ቀሲስ ደርባ እንዳርጌ ይባላለሁ። አሁን የምንገኝበት ቦሌ አራብሳ በኬ መድኃኔ ዓለም ቤተ ክርስቲያን ነው። የዚህ ደብር አስተዳዳሪ ነኝ። ይሄ ቤተ ክርስቲያን ከተመሰረተ 4 ዓመት ሆኖታል። እንግዲህ የቤተ ክርስቲያን ከበጎ አድራጊ በግዥ ነው።
500 ካሬ ሜትር ገዝተን እዚች ቦታ ላይ በወረዳው ቤተ ክህነት እና በአዲስ አበባ ሀገረ ስብከት መልካም ፍቃድ ተመስርቶ ለሕዝበ ክርስቲያኑ አገልግሎት እየሰጠን ነው የምንገኘው። ነገር ግን ይሄ ቦታ እንደምታዩት ከዚች ካለንባት ውጪ የለም፣ ቦታ የለውም። ይሄ በሙሉ እንደምታዩት የግለሰብ ይዞታ ነው። ይህንንም የግለሰብ ይዞታ እንደመሆኑ መጠን አጥረን ቤተ ክርስቲያኑን ከበላው ላይ ከሚመጡ ከከብቱም ከንክኪ ለመጠበቅ የማንችልበት ደረጃ ላይ ነው ያለነው። ምክንያቱም ገንዘብ ስለሌለ፣ ሌላም የሚረዳን ሰው ስለሌለ፣ ካህናቱ አገልጋዩ ካህናቱ ብቻ ስለሆነ አገልግሎቱንና ይህንንም ገንዘብ አዋጥቶ ይህንን ቦታ ገዝቶ ቤተ ክርስቲያኑን የመሰረተው በአጥር እንኳ ከልለን እንዲጠበቅ ማድረግ አልቻልንም። ሲቀጥል በዚህ የመድኃኔ ዓለም ቤተ ክርስቲያን ከተመሰረተ ወዲህ ደግሞ አሁን በጥቅምት 3 ቀን 2014 ዓመተ ምህረት ከበጎ አድራጊ በራእይ የታየ ጸበል ተሰጥቶን ያንን ጸበል አውጥተን ቆፍረን ፈልቆ ያ ጸበል ከወጣ በኋላ ብዙ ህሙማኖች እየተፈወሱ ነው። አስም ያለበት፣ በጨጓራ በደዌ የተያዙ ሁሉ እየተፈወሱበት ይገኛል። ነገር ግን ይህንን እንኳን ያው እንዳልኳችሁ ይህንን በአጥር ያልከለልናን ጥበቃም ደግሞ ቀንም አዳርም ለማስጠበቅ አልቻልንም። ምክንያቱም የምንከፍለው ገንዘብ ስለሌለ ያንን እንግዲህ ከበጎ አድራጊ አግኝተን ያንን ጸበል ፈልቆ በማጥመቅ ላይ እና በመፈወስ ላይ እያለ የማይታወቁ ግለሰቦች መጥተው ያን ጸበል ደፍነውት ነው አደሩት። በሾህ በድንጋይ ያው የወጣ ድንጋይ እንዴት መልሰው እንደደፈኑት አይታወቅም። ያንን ደፍነውት ግን ጸበሉ በላዩ ላይ ጥሶ ወጥቶ ነው ያገኘነው እኛ። ያንንም ድንጋይ እናንተን እንደዚሁ በስራ ዘመቻ አውጥተን አሁንም አገልግሎታችን የጸበል ማጥመቅ አገልግሎታችንን የጸበሉም የመፈወስ ተአምራቱን እየሰራ ነው ያለው። ነገር ግን ደግሞ አሁን በዚህ ላይ በጎ አድራጊ ጸበልተኛ ውጭ ላይ በንፋስ ላይ መጠመቅ የለበትም ብለው በቆርቆሮ ቤት ሰርተው ያንን ውሃ ልኩንና ሊሾውን አድርገው እንትን ለማለት እየሰሩ ባሉበት ላይ በ9 አዳር ለ10 አሁንም ያንን የጸበል ለጸበሉ ግንባታ የሚውል ሲሚንቶ ወደ 8 ኩንታል ነው የወሰዱት። በውስጡ ያለ ንብረት፣ የማጥመቂያ ንብረት ምንም የቀራቸው የለም። ጸበሉ የተሸፈነበት ተፀሐይና ተንትን እንዲከላከል የነበረ ሸራ ነበር። ያም በበጎ አድራጊት የመጣ ነው። ያንን ሁሉ ነው የወሰዱት። አሁን ያንንም አጥር ለመከለል በጎ አድራጎ የሰጠንንና ያንን በአጥር ከልለን ዘበኛም ከፍለን እንትን ለማለት የአቅም ጉዳይ ነው። ነገር ግን ይሄ ደግሞ ማንም ሰው ወደ ሆስፒታል ከመሄድ ወደ ጸበል ሄዶ የሚድንበት፣ ፈውስ እያገኙበት፣ ዓይን የበራበት፣ ከአስም ሰው የተፈወሰበት ነው። ይህንን እንግዲህ የሚያይ ሁሉ አንደኛ በጸበሉ እንዲከለል እንዲታጠርልን እርዳታም ይሄም ደግሞ የግለሰቦች ይዞታ ስለሆነ ከግለሰቦቹ ጋር ተመካክረናል። ለይዞታው የምንከፍላቸው ገንዘብ እስከከፈልናቸው ድረስ አጥረን እንድናስከብር ይህንንም ውል የገቡልን ስለሆነ ይህንን ሚዲያ የምትከታተሉና የምታዩ ደግሞ ዞሮ ዞሮ በጥበቃ ላይ ዘለው መሄድ የማይችሉ ናቸውና ሌቦቹም ቢሆኑ ለጥበቃ የሚከፈለውን ገንዘብ፣ አጥሩ ደግሞ በአጥር እንዲከለል ይዞታውን የምንይዝበትን መንገድ እንድታግዙን ነው። ሚዲያውም ይሄን እንትን እንዲልልን ነው ዛሬ ጠርተን ይሄን እንትን ያልነው።
ይህ በእንዲህ እንዳለ የደብሩ ጸሐፊም አሁን የተሰረቀብን ሌሎች በጎ አድራጊዎች የሚሰጡን ነው። ነገር ግን ቤተ ክርስቲያኑ ምድረ በዳ ላይ ያለ በመሆኑ አጥር ስለሌለው የጽላቱ ነገር አሁንም የሚያስጨንቀን ትልቁ ነገር ነው ሲሉ ገልጸዋል።
የተገለጸ ነገር አለ። በጸበሉ ቦታ ብዙ ማቴሪያል ተዘርፎብናል። እንግዲህ ይሄ ማቴሪያል ቀላል ነገር ነው። ምክንያቱም ምእመናን በጎ አድራጊ አንጥተው እንደ ነገ ሊሰራ ሲል እንደ ዛሬ ተሰርቆ አድሯል። አሁንም ያንን ነገር ያ ምእመን አሁንም ፈተና ነው በማለት እኛ ወንድም ኃይለ ገብርኤል የሚባሉ አሁንም እያሰሩት ይገኛሉ። ይሄ ምንም ቀላል ነገር ነው። ነገር ግን አሁን እኛ በጣም እያሳሰብንና እንደ ፈተናም ይሆናል ብለን በጣም የሰጋንበት ጉዳይ ቤተክርስቲያኑ ያለበት ጉዳይ ነው። ምክንያቱም ቤተክርስቲያኑ ከ500 ካሬ ውጪ አንድ ኢንች እንኳ መሬት የለውም። ይህን ደግሞ ባለመሆኑ እዚህ ይህን ክፉ መንፈስ ያደረባቸው ሰዎች ይህንን ያደረጉ ነገ ወደ ቤተክርስቲያን መጥተው ይህንን ቤተክርስቲያን ሌላ አደጋ እንዳይጋለጥብን ነው። ይሄ ደግሞ የኛ የካህናት ብቻ ሳይሆን የመላው የዚህ እምነት ተከታይ ሁሉ ዋና ርዕስና ይሄ ለሁላችን የሚያንገበግብ ጉዳይ ስለሆነ እንደ እግዚአብሔር ፈቃድ ይህን ሚዲያ የምትከታተሉ ቦታው ተሸፍኖ ጥበቃዎች አሉ። ነገር ግን ጥበቃዎች ደግሞ ሊመቻቸው የሚችለው ቤተክርስቲያን ሲታጠር ነው። ለእነሱም አጥር በሌለበት ቦታ ላይ ይህን ነገር እንትን በማለት ፈተና እየሆነባቸው ስለሆነ በመላው ዓለም የምትገኙ ይህንን ቤተክርስቲያኑን ያለውን የይዞታ ቦታ ቢያንስ አስፋፍተን ቤተክርስቲያኑ ብዙ ያስፈልገዋል፣ የመሬት ችግር የለውም። እዚህ አካባቢ ያሉ ምእመናኖች ከቤተክርስቲያኑ ጋር ተነጋግረው የሚያስፈልገውን ዋጋ ነግረውን በካሬ የምንፈልገውን ያህል መግዛት እንችላለን። ነገር ግን አሁን እኛ የምንፈልገው ወደፊት ብዙ ቦታ ያስፈልገዋል፣ መካነ መቃብሮችም ያስፈልጋሉ። እነዚህን ደግሞ ካለው ሕዝብ ጋር ተነጋግረን ነው። ነገር ግን አሁን ቤተክርስቲያኑ አጥር የለውም። ይህንን አጥር ደግሞ የግድ ማጠርና ወሰኑን ማስከበር አለብን። እኛ አሁን ለምሳሌ ታቦታት ምእመናን መጥተው በሚያስቀድሱበት ሰዓት፣ ዓመታዊ በዓል በሚሆንበት ሰዓት የሚቆሙበት ቦታ የሰው መሬት ነው። ሰዎቹ በጎ አድራጎት ስለሆነ እንጂ ይህን መሬት እስካልገዛችሁ ድረስ እኛ ቦታ ላይ አትቆሙም ቢሉ መብታቸው ነው። ግን እንደዚያ ሳይሆን ያሉ ሰዎችም በጣም ጥሩ ክርስቲያኖች ስለሆኑ እውነት ለቤተ ክርስቲያን ያላቸው ቀናኢነት በጣም ደስ የሚል ስለሆነ እስካሁን ድረስ ይህንን ቤተ ክርስቲያን ምንም ሳንከፍል በቦታው ላይ እየተጠቀምን እንገኛለን። አሁን ደግሞ ይህንን ነገር ደግሞ እነሱም 4 ዓመት ያላነሰ ስለሆነ ከዚህ በላይ ደግሞ ለእነሱም ለመታገሱ ስለሚከብድ ለእኛም ደግሞ በጣም እንትን ስለሚያሰቀቀን ያለውን ነገር ይህን ሚዲያ የምትከታተሉ ምእመናን ይህንን ነገር በአስቸኳይ እንትን እንድትሉ እንድተባበሩ እንላለን። በእግዚአብሔር ስም እናሳስባለን።
በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በዲር አልሙሁራክ አስዩት የሚገኘው የነገረ መለኮት ትምህርት ቤት ደቀ መዛሙርትን ማስመረቁ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን በዲር አልሙራህ አስዩት የሚገኘው የነገረ መለኮት ሴሚናሪ ባለፈው ሰኞ ለመጨረሻ ዓመት ተማሪዎችን የኮሌጁ 46ኛ ክፍል ዓመታዊ የምረቃ በዓልን አምባሳደሮች ለክርስቶስ በሚል መሪ ቃል አዘጋጅቷል። በምረቃው ስነ ስርዓት ላይ ሊቀ ጳጳስ በጎል የሁምራ ገዳም ጳጳስና የኮሌጁ ዳይሬክተር ሊቀ ጳጳስ አባ ሳራፓሞን፣ የአትባራ የኡምዱርማንና የሰሜን ሱዳን ጳጳስ አባ ቴዎፍሎስ፣ የማንፈላት ጳጳስ አባ ፊሎ ተገኝተዋል። በመርሃ ግብሩ ላይ አባ ሬቨረንድ አርሳኒ አልሙሃራቂ የመንፈሳዊ ሱፐርቫይዘርና ምክትል ቻንስለር እና በርካታ ካህናት፣ የቀድሞ ተመራቂዎች እና አንዳንድ የተመራቂ ቤተሰቦች ተሳትፈዋል ሲል ኮፕቲክ ሚዲያ ሴንተር ዘግቧል።
በብፁዕ አቡነ ሩፋኤል ትኩረት ለገጠር አብያተ ክርስቲያናት በሚል መሪ ቃል የአሶሳ ወረዳ ቤተ ክህነት መመስረቱ ተገለጸ። ተጨማሪ አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቤኒሻንጉል ጉሙዝ አሶሳ ሀገረ ስብከት ስር 13 ወረዳዎች እንደሚገኙ ይታወቃል። ከእነዚህ ወረዳዎች ትልቁና አንጋፋው የአሶሳ ወረዳ ሲሆን ሀገረ ስብከቱ በተደራቢነት ይዞ ለክፍል ኃላፊዎች ድልድል በማድረግ አስፈላጊውን ክትትልና ድጋፍ እየተደረገ ቢቆይም አመርቂ ውጤት ማስመዝገብ ባለመቻሉ፣ በመሆኑም በብፁዕ አባታችን በአቡነ ሩፋኤል የጋምቤላ፣ የምዕራብ ወለጋና የቄለም ወለጋ፣ የቤኒሻንጉል ጉሙዝ አሶሳና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የጋምቤላና የቤኒሻንጉል ጉሙዝ ሕዝቦች የሰላም አምባሳደር አርቆ አሳቢነት ወረዳው ራሱን ችሎ እንዲመራ በሰጡት አባታዊ መመሪያ መሰረት መጋቢት 13 ቀን 2014 ዓ.ም በወረዳው ስር የሚገኙ የ25 አጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ ምክትል የሰበካ ጉባኤያት ሊቃነ መናብርትና የሰበካ ጉባኤያት ዋና ጸሐፊ እንዲሁም የአሶሳ ከተማ መንበረ ጵጵስና ገዳማትና አድባራት አስተዳዳሪዎች በተገኙበት በይፋ ተመስርቷል። የምስረታ ጉባኤውን የሀገረ ስብከቱ ዋና ስራ አስኪያጅ መላከ ፀሐይ ቆሞስ አባ ዘካርያስ ጸጋውና የሀገረ ስብከቱ ዋና ጸሐፊ ሊቀ ልሳናት ትህትና አበበ የመሩት ሲሆን ስለ ሰበካ ጉባኤው አደረጃጀትና ታሪካዊ አመጣጥ እንዲሁም ስለ ሀገረ ስብከቱ አመሰራረት የሚገልጽ የመወያያ ጽሑፍ በሀገረ ስብከቱ የሰበካ ጉባኤ ማደራጃ መምሪያ ኃላፊ በሊቀ ብርሃናት ቀሲስ ፍቅር ሰጠኝ ቀርቦ ውይይት ተደርጎበታል። በውይይቱም በወረዳው ስር የሚገኙት አጥቢያ አብያተ ክርስቲያናት እያንዳንዳቸው ከ10 ሄክታር መሬት በላይ ያላቸው ስለሆነ ከመንፈሳዊ አገልግሎት ጎን ለጎን በጥናት ላይ በመመስረት ተፈላጊና ገበያ ተኮር የሆኑ የልማት ስራዎች ቢሰሩ የአብያተ ክርስቲያናቱ ገቢ ከአገልጋይ ካህናቱ አልፎ ለአካባቢው ወጣት ማህበረሰብ የስራ ዕድልን ለመፍጠር እንደሚያስችልም ተገልጿል። የወረዳው ቤተ ክህነት መመስረት በሀገረ ስብከቱ ዋና ስራ አስኪያጅ በመላከ ፀሐይ ቆሞስ አባ ዘካርያስ ጸጋው የተበሰረ ሲሆን መላከ አሜን ቀሲስ ጌትነት አንባቸው የወረዳው ስራ አስኪያጅ፣ መላከ ሕይወት ቀሲስ ትትና አበበ ደግሞ የወረዳው ቤተ ክህነቱ ዋና ጸሐፊ ሆነው እንዲሰሩ በብፁዕ አባታችን በብፁዕ አቡነ ሩፋኤል የተመደቡ መሆኑም ተገልጿል።
የተመደቡት አባቶችም በወረዳው ቤተ ክህነቱ በስሩ የሚገኙት አብዛኞቹ አጥቢያ ቤተ ክርስቲያናትና በሰው ኃይል እጥረት ምክንያት በተሟላ መልኩ ስርዓተ ቅዳሴ የማይከናወንባቸው በመሆኑ የሰው ኃይሉን በማስተባበር አብነት ትምህርት ቤቶችን በማጠናከር፣ የሰንበት ትምህርት ቤቶችን በማቋቋምና የስብከተ ወንጌልን በማስፋፋት ትኩረት ሰጥተው ሊሰሩ እንደሚገባም ተገልጿል። በብፁዕ አባታችን በአቡነ ሩፋኤል የሀገረ ስብከቱ ሊቀ ጳጳስ አባታዊ መመሪያ መሰረት ትኩረት ለገጠር አብያተ ክርስቲያናት በሚል መሪ ቃል የተመሰረተው የአሶሳ ወረዳ ቤተ ክህነት ዋና ዓላማ በወረዳው ስር ያሉትን የገጠር አብያተ ክርስቲያናት መንፈሳዊና ልማታዊ አገልግሎትን ለማጠናከር እጅግ ጠቀሜታ እንዳለው አስተያየት ሰጥተው ወረዳ ቤተ ክህነቱ እንዲመሰረት ጥያቄ አቅርበው ምላሹን በጉጉት ሲጠብቁ እንደቆዩ የጉባኤው ተሳታፊዎች ገልጸዋል። አሁን ግን በይፋ በመመስረቱ ብፁዕነታቸውና ሀገረ ስብከቱንም ማመስገናቸው ተገልጿል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ልዑካን በጅማ ሀገረ ስብከት እየተሰሩ ያሉ የልማት ስራዎችን መጎብኘቱ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
ከመጋቢት 10 2014 ዓ.ም እስከ መጋቢት 11 2014 ዓ.ም በጅማ ሀገረ ስብከት ተገኝተው የአገልግሎት ስምሪት ያደረጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ልዑካን በቆይታቸው በጅማ ሀገረ ስብከት እየተሰሩ ያሉ የተለያዩ ስራዎችን ተዘዋውረው ጎብኝተዋል። በሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የተመራው ልዑክ በጅማ ሀገረ ስብከት ከጎበኛቸው ስራዎች መካከል አንደኛ፣ አብያተ ክርስቲያናትንና ምዕመናንን በማስተባበር በመንግስት ጥያቄ በኦርቶዶክሳውያን ሙሉ ወጪ እየተሰራ የሚገኘውን የወላጅ አልባ ሕፃናት እጓለ ማውታ እና አቅመ ደካማ ማህበረሰቦች ትምህርት ቤት ግንባታ፣ ሁለተኛ፣ በጅማ ደብረ ኤፍራታ ቅድስት ድንግል ማርያም ተገንብቶ በመጠናቀቅ ላይ የሚገኘውን ካቴድራል ቤተክርስቲያን ህንፃ ስራ፣ ሶስተኛ፣ ተጠናቆ አገልግሎት በመስጠት ላይ የሚገኘውን ባለ አምስት ወለል የጅማ ሀገረ ስብከት ህንፃና በማስፋፊያነት እየተገነባ ያለውን ባለ አራት ወለል የህንፃ ግንባታ ስራዎች ነው። በጉብኝቱ ወቅት ክቡር መላከ ሰላም ተስፋ ሚካኤል አሰፋ የጅማ የምና ኮንታ አህጉረ ስብከት ዋና ስራ አስኪያጅ ለልዑካኑ ማብራሪያ በመስጠት አስጎብኝተዋል። በልማት ስራ በሰላምና ጸጥታ ጉዳይ ትልቅ አሻራ በማኖር የሚታወቁት ብፁዕ አቡነ እስጢፋኖስ የጅማ የየም ኮንታ የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በእርሳቸው መሪነትና ቁርጠኝነት በሀገረ ስብከቱ የተከናወኑ በርካታ ስራዎች አስደናቂና ሌሎች አህጉረ ስብከቶችም አርአያ የሚሆናቸው መሆናቸውን ልዑካኑ ገልጸዋል። መረጃው የጅማ ሀገረ ስብከት መገናኛ ብዙኃን ነው።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በመምራት ዲያቆን አቤኔዘር ምረቱ አብሬያችሁ ነበርኩኝ። በያላችሁበት ሰላም